እኮ ለአንቺ አስበን እኮ ነው።
እሱ እኮ መልካም አስቦ እኔ ችግር የለውም እኔ አለሁላት፣ እኔ ከወንድምነትም በላይ ይሰማኛል።
አለሁላት፣ ከጎኗ ሆናለሁ፣ በቃ
ይሄ ማለት ቀስ በቀስ ፍቅር ሊይዛችሁ ምንድን ነው የምታወሩት?
ይደረጃል።
አንቺ ከእኔ ጋር ችግር አለ?
ሄሉ ተረጋጊ። ምን ሆነሽ ነው ሄሉ?
አንቺ ከእኔ ጋር ልጅቷ
አታሸማቂው ልጁን። እንደሱ አይነት ሰው እንዳታገኙ።
አንቺ ከእኔ ጋር ችግርሽ ምንድን ነው? በቃ በጊዜያት ሂደት ፍቅር ይይዝሻል።
የምን ፍቅር ነው የሚይዘኝ? ለማይሆን ነገር ለምን ትጨነቂያለሽ? ለምን ታስቢያለሽ? ራስሽ ለምን ታስቢያለሽ?
ያለሽበትን ነገር
በቃ ተይው ሁሉንም ነገር እሱ አለልሽ አሁን እያለ
ባለቤትሽ እንደው
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። እንግዲህ ዛሬ እንግዳ ይዤላችሁ መጥቻለሁኝ። ራስን አስተዋውቅ።
ሰላም ውድ ቤተሰቦቻችን እንደምን አላችሁ? እንግዲህ ብዙ ሰዎች እኔን ታውቃላችሁ ያስባለሁ። አሹ እባላለሁ። እንግዲህ ዛሬ ከመክሊት ጋር ሆነን መተናል። እስቲ የመጣንበትን ሀሳብ መክሊት ግልጽ አድርጊላችሁ።
እንግዲህ ቤተሰብ ዛሬ የመጣንበት ምክንያት ለሄሉ አንድ ነገር አስበንላት ነው። ደግ በማሰብ እንደ እህትነት በማሰብ ነው እና የሆነ ነገር ልናደርግላት አስበናል። ሄሉ ሰሞኑን ትንሽ ያለችበት ነገር ያው እንደምታውቁት ነው። እኛ ደግሞ ያስፈልጋታል እና ደግሞ ያረጋጋታል የሚለውን ነገር ይዘንላት መተናል ማለት ነው። እንግዲህ ሀሳቡም መሰላችሁ ያግዛታል፣ ሰሞኑን ካለችበት ነገር ያወጣታል፣ ደስተኛ ያደርጋታል፣ ሙሉ ያደርጋታል ብለን በማሰብ ደግ በማሰብ አሼን ይዘንላት መተናል ማለት ነው። እንግዲህ አሼ በጣም መልካም፣ እኔ ወንድሜ ነው የምለው፣ ወንድማችን ነው፣ በጣም ወደው እና እስኪ
አዎ፣ አይ ያው ሄሉ አሁን ያለችበት ሁኔታ በጣም የሚያሳዝን ነው። ያው እኔም ከጎኗ ሆኜ ካለችበት ሀዘን ለማውጣት እንግዲህ የትኛውንም አይነት መስዋዕትነት ለመክፈል ቤተሰቦች የትኛውንም አይነት ዋጋ እከፍላለሁ ብዬ ነው የመጣሁት እና አሁን ያለችበት ሁኔታ በጣም ነው በጣም አሳዝናኛለች። በጣም ያው ልቤ ተነክቷል እና ሄሉን በርትታ በሁለት እግሯ ቆማ ጎበዝ ሆና እስከ መጨረሻው ከእናንተ ጋር እንድትቀጥል ከእሷ ጋር ከጎኗ ሆኜ ያለውን የትኛውንም አይነት ነገሮችን እንትን risk ልቀበል ነው ዛሬ የመጣሁት እና እስቲ እሷ ጋር ያለው ነገር ምን ይመስላል የሚለውን ስለማን
ምን ታውቃለች ይሄንን ሀሳብ አብረን አውርተንበታል እና እንግዲህ የሚከተለውን እስኪ እናየዋለን። ግን አሪፍ ሀሳብ ነው።
በጣም አመሰግናለሁ። በእውነት በጣም ስለተባበርከኝ።
ሂጂ ብታመጫት አይሻልም? በጣም በእውነት ስሜቷን ማወቅ በጣም ይከብዳል። ሄሉዬ የኔ ውድ
ሰላም ነው? እንዴት ናችሁ?
ደህና ነን፣ እግዚአብሔር ይመስገን አለን።
እንዴት ነው? ሰላም ነው?
ሄሉዬ ደህና ነሽ?
እንዴት ነው? አለን።
አለን።
ምንድን ነው ዛሬ? አሺ አልናፈቀሽም?
ዛሬ
አሹንማ አግኝቼው ነበረ እኮ።
አልናፈቀሽም? አሽ
በሚስጥር ለካስ ትገናኛላችሁ። እኛ በላይ በላይ በግልጽ ስናስብ እናንተ በስር ትገናኛላችሁ። ምናችሁ normal ያው እንደዋወላለን እኮ እናወራለን። ምን ችግር አለው? አሺ ዛሬ ይዘነው የመጣ ነው ለመልካምና ለበጎ ነገር ነው።
አዎ ሰሞኑን ያው ካለሽበትም ነገር አንጻር እንዲያረጋጋሽ እንድትወጪበት ስሜቱን እንትን እንድትይው ብለን
ማለት አልገባኝም። ያው
አይ ስልሽ ምንም ያን ያህል እንትን ነገር ሳይሆን
አይ ጥሩ ነገር ነው።
በመልካም ነገር እኮ ነው ማለት ያለሽበትን ነገር ያስረሳሻል። መውጣትም ካለብሽ ከእሱ ጋር እንድትወጪ ምናልባት እኛ ሴቶች ስለሆንን የልብሽን አናቅ ይሆናል፣ ግን ያው በቃ የልብሽን ያሟላልሻል ሀሳብሽን ያሳካልሻል ብለን ስላሰብን
ደስታሽን የሚመልሰዋል ብለን ስላሰብን
ሩቅም ከምንሄድ ለምን ወንድማችን አሼ ጋር እንመጣም ብለን እግዚአብሔር ይስጥ። በእውነት በጣም
አማከር በጣም እውነት መልካም ሰው ነው።
መልካም ሰው ነው።
አይ መሰለሽ፣ አይ
በጣም በእውነት
እኔ ያልገባኝ ነገር አለ
አሁን ካለሽበት እንትን አንጻር ከጎንሽ ሆኜ ያው በአጽናናሽ ያው አለ አይደለም ድጋፍ በሆንሽ በቃ በየትኛውም በምትሄጂበት በምትወጪበት ሁሉ እኔ አለሁልሽ ሄሉዬ፣ እኔ ከጎንሽ ነኝ።
እንዴ ማለት
እኔ እንጃ እንዴት እኔ ሀሳቡን እኔ ሳቀርብለት ሀሳቡን ራሱ እንዴት እንደፈራሁኝ ግን
ማለት አንቺ ምንድን ነው እያልሽ ያለሽው?
አይ ሄሊ በጣም አሳዘንሽን። ስናይሽ በጣም ታሳዝኛለሽ።
ምንድን ነው የምትሉኝ? አልገባኝም። አሼ ምን ይሁን
ለዛ በቃ ደስታሽን እንዲመልሰው አብራችሁ አሪፍ ጊዜ እንድታሳልፉ
ከዚህ በላይ መጎዳት የለብሽም።
አንቺ
ከጎንሽ እንዲ
መክሊት መሸፋፈን አያስፈልግም። ከዚህ በኋላ መጎዳት የለብሽም።
ምንድን ነው የምታወሪው?
ያ በቃ ሌላ ነገር እያሰብሽ
የናቲን ነገር ሙሉ ያስረሳሻል ብለን የምናስበው
አንቺ ጤና የለሽም እንዴ? ትቡ ምንድን ነው የምታወሪው?
አሼ በእውነት አንቺ አሁን የአንቺ መልካም ፍቃድ ከሆነ ሙሉ በሙሉ ማለት ነው ሙሉ በሙሉ
እኔ
አይ ሄሉ፣ እኔ የሚጎለኝ ነገር አለ እንደዛ ለማድረግ?
አሺ ምን ይጎለዋል?
ምን ይጎለዋል?
ምንም አይጎለዋል።
ከቁመና ቁመና ቆንጆ ሀሳቡ ራሱ በጣም
በጣም መልካም ሰው ነው። በጣም ደግሞ ተንከባካቢ ሰው ነው አሺ በእውነት።
አንተ እኮ ወንድሜ ነህ፣ ምንድን ነው የምታስበው?
አይ ቢሆንም እንደዚህ እንትን ስትይ ወንድምሽ ነኝ ብዬ ዳር ዳር መሄድ ሳይሆን ከጎንሽ ሆኜ
በየትኛውም መልኩ
አንቺ ጤና የለሽም እንዴ? ምንድን ነው የምታወሪው?
ሄሊ ምን ሆነሽ ነው?
እናንተ ያማችኋል እንዴ? ችግር አለባችሁ እኮ ነው።
ለአንቺ
እኔ ማን አስቡልኝ አላችሁ?
በቃ እያሰብሽ
እኔ ሌላ ሰው ፈልጋለሁ አምጪልኝ ብዬሻለሁ። አንቺ
ሄሊ ማንንም እያሰብሽ ከምትጎጂ እሱ ይሻልሻል።
አንቺ ዝም በይ፣ አፍሽን ዝጊ። አንተ ራሱ እንዴት ነው የምታስበው? ቆይ
እንዴ
እቺ ልጅ ቆይ እኔ ላውራ።
ሄሊ ምን ሆነሽ ነው አንቺ? እኛ እኮ ለአንቺ አስበን እኮ ነው።
እሱ እኮ መልካም አስቦ እኔ ችግር የለውም እኔ አለሁላት እኔ ከወንድምነትም በላይ ይሰማኛል።
አለሁላት እኔ ከጎኗ ሆናለሁ፣ አስደስታታለሁ። በቃ
ይሄ ማለት ቀስ በቀስ
ጤና የላችሁም
ምንም ሌላ ይደረጃል።
ፍቅር ሊይዛችሁ ይችላል።
ልክ
ምንድን ነው የምታወሩት? አንቺ ልጅ ከእኔ ጋር ችግር አለብሽ?
ሄሉ ተረጋጊ። ምን ሆነሽ ነው ሄሉ?
አንቺ ራሱ ምንድን ነው የምታወሪው?
አይደለም የምር
አንቺ ምን አይነት እንዴት ነው መክሊት የምታስቢው?
ለአንቺ አስቤ አይደል እንዴ?
ምንድን ነው የምታስቢው? አስቢ ያልኩሽ
ማንንም እያሰብሽ ለምን ትጎጃለሽ? በቃ እሱ አለሁልሽ እያለሽ ነው አይደል?
ምን አገባሽ? ይመለከታችኋል።
እህታችን ነሽ፣
በእኔ ህይወት ይመለከታችኋል። እኔ ሌላ ሰው አምጡልኝ ብያለሁ ብያለሁ። አንተ እኔ ፈልጌሃለሁ። አንተ ከወንድሜ ነህ። ምንድን ነው የምታስበው?
አይደለም እኮ እኔ ያለሽበትን ጉዳት አይቼ ከጎንሽ
እንደ እኔ እኮ ፍቅረኛ ያለኝ ሰው ነኝ። ምንድን ነው የምታስቡት?
እኮ እንደዚህ ያልሽ
የምን ፍቅረኛ ነው የምታወሪው?
ምንድን ነው የምትይው?
አይ የኔ ችግር የለውም።
ለምንድን ነው የምታወሪው? ላም አለኝ በሰማይ ወተቷንም አላይ ነገር ነው እኮ የሆንሽ ያለሽ።
ነገር ግን ማለት ነው አንተ ተስፋ መቁረጥ የለብህም።
ምን አይነት ነገር ነው?
እሷ እንዲህ ብትሆንም ተስፋ መቁረጥ የለብህም። ምክንያቱም በጊዜያት ሂደት ምናምን ልትወድ
አንቺ እኮ ትቡ ምን እያወራሽ ነው? ምን እያልሽ ነው? ጌታ ምን እያልሽ ነው? አንቺ ከእኔ ጋር ችግር አለብሽ? አንቺ ምን እያልሽ ነው?
ሄሉ ተረጋጊ። አንቺ ለምንድን ነው nervous የምትሆኚው?
ያገባችኋል። በእኔ ህይወት እናንተ ናችሁ በእኔ ህይወት
ያገባኛል። አዎ እወስናለሁ። አንቺ መወሰን ካቃተሽ እወስናለሁ።
ሄሉ ተረጋጊ። አንቺ ምን ሆነሽ ነው?
ያማታል እንዴ እቺ?
እኛ ለአንቺ ጥሩ አስበን ነው ጥሩ አስበን ነው ለአንቺ እንዴ።
አንቺ ልጅ ረፊ፣ አንቺ ነሽ
እንትን አትበይ። ምን ሆና ነው ዛሬ? ምንድን
በቃ ልጁን አትንኪ። እሱ ለአንቺ አስቦ ነው የመጣው ሲጀመር።
አይደለም ለአንቺ ከማሰብ እኮ ነው፣ ለአንቺ ከማሰብ ነው እንጂ አይደለም እኮ ለአንቺ ከማሰብ አንጻር ነው እንጂ።
ምን እሺ፣ ምንድን ነው የሚጠቅምሽ?
ሌላ ወንድ አምጥተሽ ፍቅር ፍቅር እኔ ላይ ልታጫውቺ ቆይ የምትለኝ እስኪ ንገረኝ በግልጽ።
አይደለም ካለሽበት አይደለም ተረጋጊ።
ምን አይነት ነገር ነው በእናትህ?
ሀሳባችንን ስሚያ መጀመሪያ ከአንቺ ለአንቺ በማሰብ ነው ከጎንሽ በመሆን በቃ ያለውን ያለፍሽውን ነገር ረስተሽ አሁን አዲስ ህይወት አይደለም እንዴ?
አዎ በቃ
እንዲህ የሚያስብልሽ
ውጣልኝ፣ አስወጪው። አንቺ አይደለሽ እንደ ይዘሽ የመጣሽው ሂጂ።
ሄሉ ምን ሆነሻል?
አትንኪኝ። እኔ ያምሻል እንዴ? ነይ ምችኝ።
ምን ሆና ነው? እሺ እንዳንተ አይነት ወንድ አይገኝም። አይገርምሽም?
ነገ ምናምን እፈልገዋለሁ
እሱን የመሰለ ወንድ አይገኝም።
እፈልገዋለሁ ማለት ነው።
ሄሉ ተረጋጊ።
ችግር አለብሽ እንዴ ከእኔ ጋር?
ኧረ ሄሉ በእናትሽ ተረጋጊ። እንዴ ምን ሆና ነው?
ራስሽ ፈልጊው እሺ።
ሄሉ ተረጋጊ።
አንተ ደግሞ ልቀቀኝ።
ተረጋጊ ሄሉ። አይደለም እንደዛ
በማይሆን ነገር መጨነቅሽ ጥቅም ነው?
ይሄ ራሱ ይሄ ነገሯ ራሱ እኮ ፍቅር ያስይዛል።
ምንድን ነው እሷ
ይሄኔ አሹ እኮ በውስጡ በጣም ደስ እያለው ነው።
አንቺ ችግር አለብሽ እንዴ ከእኔ ጋር?
ይሄ ደግሞ
ኧረ አታሸማቂኝ ሄሉ።
አንቺ ጤና የለሽም።
ለምንድን ነው የምመችኝ? እኔ ምን አደረግኩሽ?
አይደለም።
ለአንቺ አስቤ ነው። እሺ አይገባሽም። ለአንቺ አስቤ ነው።
ተረጋጉ። አይደለም እንደዚህ።
ማን ላይ ነው በር የምትዘጊው? አንቺ ነይ ውጪ።
ሰላም የሆነ ነገር
ወደድሽም ጠላሽም ሀሳቡን ትቀበያለሽ፣ ትቀበያለሽ።
በጣም ይቅርታ። እኛ ጭራሽ በቃ
እንደውም በቅርቡ ቀለበታችሁ ነው የሚሆነው። እኔ እዚህ ያለው ቀለበታችሁ ነው የሚሆነው።
በማይሆን ነገር እያሰበች ራሷን ትጎዳለች። ምንም ለማይጠቅም ነገር ወጥተሽ ብታናግሪኝ ይሻላል ሄሉ።
ነይ ውጪ።
ለእሷ ደግ ባሰብን እንዲህ ትሆናለች እንዴ?
ታገቢያለሽ፣ ታገቢያለሽ። ነይ ውጪና የልጁን ይቅርታ በይ።
ነይ ውጪ።
መጀመሪያ ነይ ይቅርታ በይ።
እናንተ ቆይ ችግራችሁ ከኔ ጋር ምንድን ነው?
አንቺን እንዳትመታሽ ዛሬ ምን እንደሆነ ምቺ ምቺ የሚል
ሄሉ ተረጋጊ። አይደለም ቁጭ ብለሽ እንነጋገርና እንደ አይደለም እንደ አይደለም ችግር የለውም።
ሂድ፣ ቀጥ ብለህ ሂድ። አሹ እኔ ታውቀኛለህ። አንተ ለእኔ normal ወንድሜ ነህ። ምንድን ነው የምታስበው?
እኮ ይገባኛል እኮ ሄሉ፣ አንቺ ተረጋጊና እኛ ምን ሀሳቡን መጀመሪያ
እኮ ምንድን ነው የምታስበው? አንተ እንዴት ነው የምታስበው? ምንም ሀሳብ የለም። እኔ ከአንተ ጋር አሸሸ ገዳሜ እንድል ነው የምፈልገው። ከአንተ ጋር እዛ አንቺ ልጅ ስርዓትሽን ያዢ።
ተገኝቶ ነው እንደው
አይደለም ሄሉ፣ አይደለም ምንድን ነው አሁን እንደ ትልቅ ሰው ስናስብ እስከ መች ድረስ ነው እንደዚህ የምትጎጂው?
ምንም
እንዲህ በትህትና የሚያወራ ወንድ ራሱ አይገኝም።
አያገባችሁም። ፍቅር የሆነች ልጅ ናት። እኔ እድርልሃለሁ።
ይገባኛል።
በቅርቡ እንደው ቀለበታችሁ ነው የሚሆነው።
አይደለም
እኔ በጣም የማከብርሽ
እኔማ መጨረሻውን ሳልሰማ ያሉበትን ሀሳቡን ሳልሰማ እንዴት ነው የምወጣው?
ምንም ሀሳብ እኔ ምንም አስበው ነገር የለም። እኔ በጣም ስለማከብር ነው ዝም ያልኩት። የእውነት ውጣ፣ ቀጥ ብለህ ሂድ።
ገባኝ እኮ እኔም እኮ ስለማከብር
ብታከብሪው እንደዚህ የምታመነጫጭቂው ብታከብሪው ሀሳቡን ትቀበይ ነበር።
ጤናማ አይደለም ሲጀመር። አልቀበልም። እንግዲህ እስኪ በግድ ምን እንደምታደርገው አልቀበልም።
ትቀበያለሽ። ዛሬ አይደለም ነገ ከነገ ወዲያ ይሰማሻል።
ምንም አልቀበልም።
በቃ እኔ በግድ ድርሻለሁ።
አልቀበልም። ምን እንደምታደርገው
ስለዚህ ማንን ለመቀበል ነው የምጠብቂው አንቺ?
አልቀበልም።
ሄሎ አይደለም አሁን ጊዜው እየሄደ ነው። እድሜም ይጨምራል አይደል?
አልቀበልም። ምን እንደምትሆኑ
ትቀበያለሽ።
እድሜም ይጨምራል ደግሞ እንደዚህ
ይጨምር ራሱ የኔ እድሜ ይጨምር።
ሰላም ትህትናው ራሱ እኛ ሌላ ሰው አተን ትህትናው ብቻ በቂ ነው።
ምን አገባችሁ?
እኔ ከሩቅ
ተይ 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 እሱን የምወደው ምናምን ሰው አትበይ።
የሚባል ነገር የለም። በቃ አለፈ አለቀ።
እንደዛ ብሎ ነበር ተረሳ፣ ቀረ፣ አለቀ።
አሁን
ሄሉ ተረጋጊ በቃ።
በቃ ወዴ ነው የምትሄጂው?
እሺ እስቲ አንተ አጽናናት። እንደዚህ የምትሆነው ነገር አትይ። እንደዚህ የምትሆነው ነገር ነገ ይተዋታል። ዝም ብላ ተናዳ ተናዳ የምትሆነው ነገር
ጀመር እኮ እንዲህ አይነት ነገር ራሱ ፍቅር ያስይዝሻል። ንዴት።
በጣም አሁን እንዴ ፍቅር ውስጥ ገብቷል። አሼ ራሱ እስቲ አንቺን እንትን ካለችሽ
አዎ፣ መልካም ሰው ነው በጣም። ኧረ እኔማ ተመታው አይደል እንዴ?
ሄሉ ሄለን ሄለን
አንተ ቆይ ምንድን ነው የምትፈልገው? ሂድ ከእኔ አጠገብ።
አይደለም
ታይ በቃ ሂድ አልኩህ አይደል? እንዴ ምንድን ነው የምትፈልገው? በአንድ ቀን ልለጠፍብሽ ልትለኝ ነው?
እንደዛ ሳይሆን እንደዚህ እንደዚህ የሆንሽ እኔ እንዴት ነው ዝም ብዬ ወጥቼ የምሄደው?
እንዴት ነው የምታስበው?
ተረጋጊ።
አንተ ምንድን ነው ደርሶ ልነጠፍልሽ አልክ? ምንድን ነው አንተ? ቆይ ምንድን ነው ሀሳብህ? አንተ ከወንድሜ ነህ፣ እንዴት ነው የምታስበው? በአንድ እንዴት እንደዚህ አይነት ነገር ውስጥ ገባህ?
አታስቢም አንቺ።
እርጋታው ደስ አይልም? እንዲህ ስትናደጂ ራሱ
እግዚአብሔርን እኔን አትፈታተኝ። አንቺ ልጅ ስርዓትሽን ያዢ። ምንድን ነው አንቺ የምትሞጣሞጣ? ተው ስርዓትሽን ብትይዢ መልካም ነው።
ምነው ራስሽን አካበድሽ?
አንቺ ቆይ ከእኔ ችግርሽ ምንድን ነው?
ልጅቷ ልትመታኝ ነው። አንቺ ምን ሆነሽ ነው?
አልፈልገውም። አንቺ እንዴት ነው የምታስቢው? እኔ እኮ የምወደው ሰው አለ።
ተይው እሱን አልንሽ አይደል እንዴ? በቃ ይቅርብሽ።
ይለቅሻል። እሱን ስታዩ
የምወደው ሰው ትላለች አስብ።
ቀን ከቀን አብራችሁ ስትውሉ ሁሉም ነገር እየተረሳ እኔ አልወጣም።
ሁላችሁም ወደ ተነሽ።
አንወጣም አንወጣም አንወጣም።
ሂዱ በቃ ውጡ ከዚህ ግቢ።
ትቀበያለሽ።
ምንም የምቀበለው ነገር የለም። ውጡ ከዚህ ግቢ።
ኧረ
ውጡ ከዚህ ግቢ። ውጡ ከዚህ ግቢ።
ሄሉ ምን ሆነሻል? ተረጋጊ።
ውጡ ከዚህ ግቢ ልቀቂ።
ሄሉ ተረጋጊ። አይደለም አዎ
እንዴ ተረጋግተሽ አዳምጪ። ይሄ ሰው ምን ይጠቅመኛል በይ መጀመሪያ። እሺ ይሄ እንደሱ አይነት መልካም ሰው የለም።
አዎ ሄሉ ተረጋጊ።
እንደ ልጁ በግድ ነው። ቆይ ቆይ፣ በግድ አንቺ ልሁን ማለት አለ እንዴ?
እንደዛ አይደለም እኮ። አይ
አንተ ምንድን ነው ጤና የለህም?
ለኛ
እኔ አልፈልግም።
ጤና ያጣሽው አንቺ ነሽ።
አልፈልግም።
ይሄን የመሰለ ልጅ እምቢ ማለትሽ ራሱ ጤናማ አይደለሽም። ግን እሱ አይተውም፣ ተስፋ አይቆ እሺ
አይዞህ እሺ፣ ችግር የለውም።
ትዕግስቱን አድንቄለት ነው እኔ በእውነት።
በጣም ትህትናው ምንም ጥያቄ የማይነሳበት።
እኔ ነኝ ምድር እሷ እምቢ ብትል በግድ ቤተሰብ ጋር ማስማማት እኮ ነው። ምንም እኮ የሚቸግር ነገር የለም።
እንትን አስማሙና በእኔ በኩል ያለው ነገር ምንም ችግር የለውም። እኔ
እንዲች ብለህ ማለት ነው እሷ የምትለውን ነገር እንዳትሰማ ጆሮህን።
ከቁመና ቁመና ብትይ፣ ከባህሪ ባህሪ፣
ኧረ እንደ ሁሉን አድለዋል በእውነት።
የታደለ እንዲህ አይነት ሰው ይገኛል።
አግቢዋት አይደለ ራስሽ አግቢዋ ለራስሽ።
ለአንቺ ነው ያመጣሁት። በፊት ፍቅር ፍቅር አልፈልግም።
አግቢዋ አግብታችሁ ለምን አንድ ላይ አትኖሩም?
ከአንቺ ጋር ይሄዳል እኮ።
ለእኔ ስለሚበዛብኝ ማለት ነው።
ለአንቺ እኮ እረፍት
እኔ
ለምን አንድ ላይ አታገቡትም?
ለአንቺ ሰላም እንዲሰጥሽ እኮ ነው። ሙሉ እንዲያደርግሽ እኮ ነው። በሁለት እግርሽ እንድትቆሚ እኮ ነው።
እሱን እኔም በሁለት እግሬ የሚያውቀው
አዎ።
ሄሉ ሰው የሚለውን እኮ ብትሰሚ ጥሩ ነው።
እኮ እኔ አልፈልግህም። በቃ ሂዱልኝ። እኔ አልፈልግም።
እንደው ዝም ብለሽ እንዲህ ቆማ እያለ ራሱ
በግድ ነው እንደ ምንም የምፈልገው ነገር የለም።
ይሄዳሉ አይደለ ስታይ።
ቆይ አንቺ ችግርሽ ምንድን ነው? ቆይ አንቺ ችግርሽ ምንድን ነው?
ማነስሽ ይነሳል እንዲህ
ቆይ አንቺ ችግርሽ ምንድን ነው ከኔ ጋር? ልቀቀኝ። አንተ ደግሞ
ዛሬ ደግሞ እኔ ላይ ነው እንዴ እንትኑ ያለው?
አንቺ ቆይ ምንድን ነው የምትይው?
ቆይ ምንድን ምን ቀምሰሽ ነው አንቺ ግን?
ልቀቀኝ። አንድ ሰው እንዲመጣ አልፈልግም።
እንዴት እንዴት ነው የሚያደርገው? እንተዋት።
ለእሷ በጣም ይገርማል።
እኔ ችግር የለም ማታ እንደምንም ብዬ ሰባብኬ አስማማ።
ሲጀመር ታያለህ አሺ ናፈከኝ ብላ ባትደውል
ባትደውል አሁን እኮ የሆነ የጊዜ ጉዳይ ነው። ያ ቀን እንደሚናፍቅ አውቃለሁኝ። ግን
ደግሞ ሁሌ ከጎኗ ስትሆን አብራችሁ ወክም በመውጣት
አይ እኔ ብዙ ነገር አሁን እናንተ ይሄን ሀሳብ ስትነግሩኝ ብዙ ነገር ነው በቃ ያሰብኩት። ወደፊትም ጥሩ ነገር ይኖረናል ብዬ አስባለሁ።
እስቲ በፍቅር አናግሪያት አንቺ እስቲ እሺ።
ሰላሚ እንዴ በስመ አብ።
እናንተ እናንተ የማታውቁት ነገር ስላለ ተዋት፣ በረድ ብላችሁ አነጋግሩ
እሺ።
እንጂ እንደዚህ እንትን ሲሉ የእሷን ጸባይ እያወቅሽ አንቺ እንደዚህ
አዎ ልክ ነሽ።
ልክ ነው።
እንግዲህ
በቃ አይ እናንተ
እኔ አሁን ጎት ዛሬ ሳላሳምናት ማለት ነው አላድራት።
ገብተሽ ብታወጫት ጥሩ ነው። ውዷ ሂጂ ይዘሻት ተረጋጊና ውዷ በጸባይ አውጫት እስኪ።
ነይ ውጪ።
አዎ፣ በጸባይ
እስኪ አሽ ወደዛ እንቅረብና እንትን አንተንም አሳዘነችህ አይደል?
አይ ችግር የለውም። እኔ እኮ ዋናው እሷ እንትን ትበል እንጂ።
ያው ምን ይደረጋል እንግዲህ አለቀቃትም። በቃ ታውቃለህ፣ አለቀቃትም። ግን ራሷን በጣም እየጎዳች ነው። እሱን በማሰብ ነው። ሄሉ ነይ፣ ሻርፑን ለምን ለበሽ?
ልቀቅኝ፣ በቃ ልቀቅኝ። እኔ አልፈልግም። እኔ ለምንድን ነው ቆይ ማታወኝ? በቃ ተውኝ።
ሄሊ ተረጋግተሽ አስቢበት። በቃ ተረጋጊ።
የሚያስለቅስ ምን መጣ?
የሚያስለቅስ ነገር የለም ሄሊዬ፣ ተረጋግተሽ አስቢ።
እኔ ምንም አላልኩም። እኔን አትቀልዱ።
እሺ የሚያስለቅስ
እኔ ምንም ያልኩት ነገር የለም። በቃ እኔን ተውኝ። ካሜራ
እሺ ተነሽ በቃ።
የሚሆንሽን ህይወት የሚሆንሽን ሰው እናገናኝ።
ለአንቺ ማሰብ ነው እንጂ
ተው ተይ፣ በእናትሽ አታስከፊኝ። ይሄን ያክል ተይ በእናትሽ።
እሱ በጣም መልካም ሰው ስለሆነ ለአንቺ ያስብልሻል ብለን ነው ያመጣ ነው።
ይሄ ነው ውጪ። ምንድን ነው ይሄ? የምን እንትን ነው?
አይ እንደዚህ ሀዘን እንትን
አጉል
እኔ ምንም ሀዘን ውስጥ አይደለሁም። በቃ እኔን ተውኝ እንዴ። እኔ ቆይ በራሴ እንትን ማለት አልችልም እንዴ።
እሺ በቃ ተነሽ ተነሽ። እሺ ቢያንስ እሺ እሺ ተነሽ።
ተውኝ እኔን በቃ እንዴ።
ያ
እኔ በራሴ ልኑር በቃ ተውኝ። እኔ ምንም አላዘንኩም።
ከእኛ ጋር ተዝናኝ። እምቢ ከቤት አልወጣም አኩርፎ መቀመጥ እንደዚህ
እኔ አልጣሊትም መቼም ቢያልኩሽ እኔን ተውኝ በቃ።
በሴቶች ካስጠሉሽ አሺ ያለ ወንድማችን የነገ ባለቤትሽ እንደው
ደስ ይላል። ራስሽ ብትይዢ ነው የሚሻልሽ። ከእኔ ጋር ምንድን ነው ችግርሽ? ቆይ አንቺ
ሄሩ እውነቷን እኮ ነው ሄሊዬ።
እኔ ለአንቺ በጎ ማሰብ የነገ ባለቤትሽ ነው።
አይ ሄሉ አይደለም፣ እንደዚህ አትሁኝ አንቺ
እኔን ተውኝ በቃ እኔን ተውኝ።
ሄሊ ነይ።
እኔን ተውኝ በቃ።
Prank ነው ሄሊ፣ ሄሊ prank ነው።
Prank ነው። ውጭልኝ፣ አልፈልግም።
Prank ነው ሄሊዬ። ትነሳለች ህፃኗ።
ነገ ነው ቀለበት።
አትንበረከክም። የት አለ ተንበርከክ
እንዲህ ነበር እንዴ ነገር ነው።
ቶሎ አሁን ቶሎ ቶሎ ድግሱ ይጀመር።
አይ እስቲ ዳስ ዳስ ጣሉ እንትን ኧረ ቬሎ።
ሄሊ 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 እና
አይ ተገኝታለች።
በጣም ይገርማል። እንግዲህ በእውነት በጣም ይገርማል።
ለማንኛውም ደህና አድርገን
አትወጣም አሁን ወጥታ ስሜቷን ብትገልጽ አሪፍ ነው።
ኧረ ተናዳለች በዚህ ሁኔታ።
ቀለበት እየጠበቀች ነው።
ቦክስ ነው የምጠብቀው።
ኧረ ሳላረግ ሳላጠልቅላት።
እና
እሺ ባለቤትም ካየችኝ ይቅርታ ካለች ነው።
የሄሉ ባልም ካየ ይቅር።
ወይኔ በስመ አብ ወልድ።
እና ይቅርታችሁን አደረሳችሁ።
አዎ እንግዲህ ያው ሄሉ በጣም ወዳት እህቴ ነች።
በእውነት።
በዚህ አጋጣሚ እቺን ሳልነግር
አንተ አብራራ።
እሱ ነው እንደሚዘጋው ዛሬ።
አይ prank ነው ግን እንዴት ስሜቷን ብናይ prank እንደሆነ አውቃ እንዴት ነው ስሜቷ የሚለውም እስቲ አይተሽ ብትመጪ።
አይ አትመጣም።
ሄሉ ከምር ነብር ሆናለች። ነብር ሆናለች።
አንተ ትሄዳለህ። አሁን ጉዳችን ይፈላው።
አንቺ ትሄጃለሽ፣ እኔም በይ እንጂ።
እኔ ላንቺ ብዬ አድራለሁ ዛሬ።
ሀሳቡም የእናንተ ነው። እኔ እንግዲህ አጃቢ ነኝ። በግሌ ግን ሄሉን አንድ ቀን ጠብቁ እና እንዴት ነው በጥፊ ምናምን
በጣም እናመሰግናለን።
እና ይሄን ይመስላል።
ተመታችኋል?
ደበደበችኝ፣ ተቀጠቀጥኩኝ ዛሬ።
ተመትቼ አላውቅም። ዛሬ ተመታሁ።
አይ በደህና ስላገኘኋት ብትመታኝም ምንም አልመሰለኝ። ለማንኛውም እንደምንም ብለን
አግኝተናታል።
እያለቀሰች ነው።
እንታረቃለን። ኧረ አታለቅስም እንዴ? ምን prank መሆኑን ነግረናት ታለቅሳለች። አቺ ሄሉ
ከአሼ ጋር ቤተክርስቲያን ይሄ ዛሬ።
እኮ
አይ ምን ሰርገኛ መጣ በርበሬ ቀንጥሱ ሊሆን ነው።
እና ቤተሰብ እንዳያችሁት ነው። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም።
ቸር ቆዩ።